እንዴት ናችሁ ቤተሰቦቼ? ዛሬ የዓለምን ትኩረት ስለሳቡት ከወገባቸው በታች አንድ ሰው ከወገባቸው በላይ ሁለት የተለያዩ ሙሉ ሰዎች ሆነው ስለተፈጠሩት ወንድማማቾችና ስለ አሳዛኙ መጨረሻቸው የምንላችኋለን። አብራችሁን ቆዩ። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ። በምስሉ ላይ እንደምታዩቸው ከወገባቸው በላይ ሁለት የተለያዩ ሰዎች ሆነው የተፈጠሩ ወንድማማቾች ሺቭናትና ሺቭራም ይባላሉ። ወንድማማቾቹ ትውልዳቸው በሀገረ ህንድ ኬንዳ በምትባል መንደር ሲሆን ከወላጆቻቸውና ከአምስት እህቶቻቸው ጋር በመንደሩ ይኖራሉ። ብዙ ጊዜ ተጣብቀው ከሚወለዱ መንትዮች መካከል አብዛኞቹ ከ5 ዓመት በታች እያሉ የመሞት ዕድላቸው የሰፋ በመሆኑ በሕይወት አይቆዩም። ዓለምን ያነጋገሩት እነዚህ መንትዮች ግን በምስሉ ላይ እንደምታዩቸው በስድስት መዳፋቸው እየተራመዱ እርስ በርስ እየተረዳዱ የልጅነት ጊዜያቸውን አሳልፈው በዕድሜያቸው 18 ዓመትን ተሻግረዋል። መንትዮቹ በተወለዱበት አካባቢ የተለዩ በመሆናቸው በአካባቢው ነዋሪዎች ዘንድ የሚመለኩ ሲሆን እነርሱም እኛ የፈጣሪ ልዩ ስጦታ ነን ይላሉ። መንትዮቹ ለመጀመሪያ ጊዜ በሚዲያ ለሕዝብ ይፋ ከሆኑ በኋላ የተለያዩ ዶክተሮች ለሁለት እንለያያችሁ የሚል ጥያቄ ቢቀርብላቸውም መንትዮቹ እኛ ከተለያየን ሁለት እግር ብቻ ስላለን አንዳችን እግር ስለማይኖረን አካል ጉዳተኛ እንሆናለን። ስለዚህ እንዲሁ መኖር ይሻለናል፣ አንለያይም ብለዋል። በአፈጣጠራቸው የተነሳ ከወገባቸው በላይ ሁለት የተለያዩ ሰዎች ሆነው የተፈጠሩት እነዚህ ወንድማማቾች አንድ ሆድ በጋራ የሚጋሩ ሲሆን የተለያዩ የየራሳቸው ሳምባና ልብ እንዲሁም አእምሮም አላቸው። እነዚህ መንትዮች ለሕዝብ ይፋ ከሆኑበት ቀን ጀምሮ በዓለም ላይ ዝነኛ የሆኑ ሲሆን በ2021 ዓ.ም ግን ስለነሱ ያልታሰበ ዱብዳ ተሰምቷል። አፈጣጠራቸው ለሞት የሚያበቃ ምክንያት ሳይሆናቸው በሰላም ይኖሩ የነበሩ ወንድማማቾቹ በድንገት ሞቱ የሚል ዜና ከአካባቢው የተሰራጨ ሲሆን የመሞታቸው መንስኤ ግን ብዙዎችን ግራ አጋብቷል። በተለይም ከመሞታቸው ከቀናት በፊት በ social media ወላጅ አባታቸው ይመታቸው ያሰቃያቸው እንደነበር በመናገራቸው ብዙዎች የመሞታቸው ምክንያት አባታቸው እንደሆነ ገምተዋል። ወላጅ አባታቸውም ልጆቼ የሞቱት በሆድ ህመም ነው ቢልም መንትዮቹ ከመሞታቸው ከቀናት በፊት ባሰራጩት ቪዲዮ ወላጅ አባታቸው ከማሰቃየትም ባለፈ በተለያየ መንገድ ካገኙትና ካጠራቀሙት ገንዘብ ላይ 20 ሺህ ብር እንደወሰደባቸውና እንዳልመለሰላቸው በቁጭት ሲናገሩም ታይቷል። የአካባቢው ሕዝብም ፖሊስ ጉዳዩን ከመቀበራቸው በፊት እንዲያጣራ ቢጠይቅም ፖሊስ ጉዳዩን በዝምታ አልፏል። በዓለም ባልተለመደ ሁኔታ ከወገባቸው በታች አንድ ሰው ከወገባቸው በላይ ሁለት የተለያዩ ሰዎች ሆነው የተፈጠሩትና ዓለምን በአፈጣጠራቸው ያነጋገሩት እነዚህ ወንድማማቾች ዛሬም ድረስ ዓለምን ግራ ባጋባ ሚስጥራዊ በሆነ አሟሟት ከዚህ ዓለም በ20 ዓመታቸው በሞት ተለይተዋል። ይህ ቻናል አስገራሚና አስደናቂ እውነታዎችን ወደ እናንተ የምናቀርብበት ነው። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ።